ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? በዛሬው ፕሮግራማችን የብዙሃን ትራንስፖርት የሆነውን እና በአገልግሎቱ ብዙዎች ቢማረሩበትም መተው የማይችሉት አማራጭ አልባው የሀገራችን የትራንስፖርት አሰጣጥ ላይ የሚታዩ ችግሮች ላይ አተኩረን እየተወያየን እንቆያለን። በዛሬው ዕለት የመረጥነው የባቡር ትራንስፖርት ይሁን እንጂ በቀጣይ ከታክሲ ጀምሮ የ public service ኦችን አንበሳ ባስና እንዲሁም ሸገር ባሶችን ጨምሮ በተለይ ታክሲዎች ላይ መሸት ሲል ያለ አግባብ ጭማሪዎችን ጨምሮ የተለያዩ ፕሮግራሞችን በቀጣይ የምናነሳ ነው የሚሆነው። ለዛሬው ግን የሀገራችን ቆየት ያለ እንግዲህ ለረጅም ዓመታት እየሰጠ ያለው የባቡር አሰጣጥ ትራንስፖርትን ያሉበትን ክፍተቶች እና ችግሮች እየተወያየን አብረን እንቆያለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ እያልኩኝ የዚህ ሰዓት የክብር ስፖንሰራችን ሲቢዋይ ነው። ሲቢዋይ የተለያዩ መጠነ ሰፊ ስራዎችን እየሰራ የሚገኝ እጅግ በጣም በሀገራችን አሉ ከሚባሉ የግል ድርጅቶች መካከል አንዱ ነው። የህትመት ስራዎችን እየሰራ ነው የሚገኘው። እንዲሁም የህትመት ስራዎችን፣ መጽሔት፣ ባነር፣ ቲሸርት፣ ሎጎ፣ ስቲከሮችን፣ አጠቃላይ የህትመት ስራዎችን፣ ቲሸርቶችን እንዲሁ ከወዲሁ ለጥምቀት እየሰራ ነው እያለ ነው የሚገኘው ሲቢዋይ የህትመት ስራዎች ማህበር። በተጨማሪም ሲቢዋይ የኮንስትራክሽን ተቋራጭ ስራ፣ አጠቃላይ የኮንስትራክሽን ስራዎች ትምህርት ቤቶች፣ ክፍለ ከተማዎች እና እንዲሁም የተለያዩ ጤና ጣቢያዎች ላይ እጅግ በጣም የተለያዩ ስራዎችን መጠነ ሰፊ ስራዎችን እየሰራ ነው። አብረን እንስራ እያለ ነው የሚገኘው። በተለይ ትምህርት ቤቶች ላይ የተለያዩ የጥገና ስራዎችን ብረትን ከብረት አዋደን መጠገን እና በአዲስ መልክ ወንበሮችን የመስራትና የመበየድ፣ ግድግዳዎችን በቀለም የማስዋብ ስራ በጥራትና በፍጥነት እየሰራ ነው እያለ ነው የሚገኘው ሲቢዋይ አጠቃላይ የኮንስትራክሽን ተቋራጭ ስራ ማህበር። እንዲሁም ሲቢዋይ አጠቃላይ የኤሌክትሮኒክስ ጥገናዎች አሁንም ቢሆን ድርጅቶች በራችሁን ስናንኳኳ ስለምትቀበሉን እናመሰግናለን እያለ ነው የሚገኘው። ኮምፒውተር ጥገና፣ ኮፒ ማሽኖች ጥገና፣ ፕሪንተር ጥገና፣ የፕሪንተር ቀለሞችና የኮፒ ማሽን ቀለሞችን መሙላት በፍጥነትና በታማኝነት እጅግ በጣም አስተማማኝና ፈጣን በሆኑ ሰራተኞቻችን የማያዳግም መፍትሄ እየሰጠን ነው ይላል። ሲቢዋይን ከልብ አድርገን እናመሰግናለን። ወደ ዛሬው ፕሮግራማችን ስንመለስ አብዛኛው የሀገራችን ክፍል በሚባል ደረጃ የሚጠቀመው ባቡር የተመለከተ ነው። ስለዚህ ባቡር ጋር ያለውን ችግሮች እና ቢስተካከሉ ያልናቸውን የታዘብናቸውን እዛው ቦታው ላይ ሆነን እኛም አንደኛው የትራንስፖርት ተጠቃሚ አካላቶች ስለሆንን ያንን ያየነውን ለማህበረሰቡ ይጠቅማል ብለን ያሰብነውን ወደዚህ ሚዲያ አምጥተነዋል። ይህንን ሚዲያ የማትከተሉ ሰዎች የ YouTube channel ላይ የምትከታተሉን ቤተሰቦቻችን subscribe እያደረጋችሁ ብትጀምሩ እንዲሁም like፣ share ብታደርጉ ለብዙዎች ይደርሳልና እኛም የተለያዩ ስራዎች እንድንሰራ ታበረታቱናላችሁና like በማድረግ እንዲሁም subscribe በማድረግ ብትጀምሩ እኛም ደስ ይለናል። በተጨማሪም እንግዲህ የእናንተን የገጠመኝ የባቡር ገጠመኞች ብትነግሩን እና ደግሞ ይሄኛው በዚህኛው መንገድ ቢስተካከል በጣም አሪፍ ነው የምትሉትንም በተመሳሳይ መንገድ ብትነግሩን እጅግ በጣም ደስ ይለናል፣ በ comment መስጫው ላይ ማለት ነው። እኛ ችግሮቹ እንግዲህ በሁለት መንገድ ከፍለን እናያቸዋለን እንግዲህ ወይም ለማየት እንሞክራለን። በእርግጥ ችግሩ ላይ ለምን አተኮርክ ወይም እንግዲህ ጥሩ ነገሩን አታወራም ወይ የሚል አይጠፋም። አዎ እንግዲህ እውነታ ነው። በጣም ዘርዝረን የማንጨርሳቸው ጥቅሞችና ተነግረን እንግዲህ ተነግሮ የማያልቁ ዘርፈ ብዙ የሆኑ ጥቅሞች አሉት። ለምሳሌ ከዋጋ አንጻር አብዛኛው ማህበረሰብ ያማከለ መሆኑ፣ ከፍጥነት አንጻር በተለይ ጠዋትና ማታ ላይ በታክሲ ከመሄድ በባቡር መሄድ ይበልጥ ፍጥነት የመጨመር ነገር፣ ብዙ ሰዎች መያዙ ወዘተረፈ እያልን መዘርዘር ይቻላል። ከሁሉም በላይ ግን ዋጋው ከታክሲ አንጻር ሲነጻጸር የባቡር እጅግ በጣም ቅናሽ መሆኑና በትንሽ ክፍያ ረጅም ርቀት መሄዱ ሆኖ እናገኘዋለን። ከፍተኛውን percent ይይዛል ይሄኛው ሰው በብዛት ባቡርን ለምን እንደሚጠቀም የሚለውን ስናገኝ፣ እኔም እንግዲህ ዛሬ ችግሮቹ ላይ ያተኮርኩበት ጥሩ ነገርን እያበረታታን ደካማ ጎኖችን ደግሞ በነቂስ እያወጣን እየዘረዘርን እየተወያየን ችግሮችን ማባባስ ሳይሆን ለችግሮቻችን መፍትሄ መፈለግ ስለሚያስፈልግ ነው። እንግዲህ ችግሮቹን በሁለት ዋና ዋና ክፍሎች ስናያቸው አንደኛው ችግር የተሳፋሪ ችግር ሆኖ እናገኘዋለን። እንግዲህ ከራስ መጀመር የተሻለ ነው እና በመጀመሪያ ደረጃ ላይ ያስቀመጥኩትም የተሳፋሪ ችግር የሚለውን ነው። እንግዲህ የተሳፋሪ ችግር ስንል ባቡር ውስጥ ከገባ በኋላ ብቻ ሳይሆን ገና በር ላይ ለመግባት ከሚደረግ አላስፈላጊ ግፊያ ይጀምራል።
አንዳንዴ የመጋፋት ሱስ ያለበት ሰው ያለ ሁሉ የሚመስል ደረጃ ላይ ይታያል። እንግዲህ ምንም ሰው ሳይበዛ ሰፊ space እያለ ሁሉ የሚጋፋ እንዳለ ተመልክተናል። መጋፋት ብቻ ሳይሆን የሚገፉትን ሰውም አለመለየት ትልቁ ችግር ሆኖ የተመለከትነው ጉዳይ ነው። ለምሳሌ ትልቅ ሰዎችን፣ ነፍሰ ጡሮችን፣ ልጅ የያዙ ሰዎችን፣ አካል ጉዳተኞችን ወዘተረፈ ለመገፋት ይቅርና የእኛ እርዳታ የሚያስፈልጋቸው ሰዎች ሁላ ገፍቶ ጥሎ የመግባት ይሄ ኢትዮጵያዊነት የሚባለው እኛ የምንታወቅበት ይሄ መተሳሰቡና መደጋገፉ ወደ ለየለት መጨካከንና ሰው ሰው የሚሸት ማህበረሰብ መጥፋት ደረጃ ላይ የደረሰበት ሆኖ ተመልክተኗል። ይሄኛው ከዚያም እንግዲህ ውጭ ላይ እንደዚህም ተጋፍቶ ከገባ በኋላ እሱ ነገር አቅመ ደካማ የማይሆን፣ እሱ ነገ አካል ጉዳተኛ እንደማይሆን ያረጋገጠ ይመስል ከገባ በኋላም ተመሳሳይ ድርጊቱ ይቀጥላል። እንግዲህ ይሄ በተለየ መንገድ ወንዶችን የሚመለከት ጉዳይ ሆኖ እናገኘዋለን። በዚህ ችግር በተለየ መንገድ የሚጎዱት እንግዲህ ቀደም ብዬ እንዳልኳችሁ ትላልቅ ሰዎች፣ አቅመ ደካሞች፣ ነፍሰ ጡሮች እና ሴቶች ናቸው። ሌሎችም አሉ። እንግዲህ ሴቶች ላይ ከመገፋት እስከ ጾታዊ ድንኮሳ ድረስ የሚያደርስም ችግር እንዳለ ለመታዘብ ሞክረናል። እንግዲህ ይሄ ባቡር ውስጥ ከገባ በኋላ እንግዲህ በነገራችን ላይ የዘረዘርኳቸው ሁልጊዜ የሚታዩና ቀን በቀን እያየናቸው ነገር ግን ችግሮችን መቅረፍ ያልቻልናቸው ናቸው። ሰው ታፍኖ አየር አጥቶ መጮህ፣ ራስን መሳት በተደጋጋሚ የሚታዩ ተጨማሪ ችግሮች እንደሆኑ መረሳት የለበትም። ስለዚህ አንድ ሰው የመታፈንና ራስን የመሳት ደረጃ ከደረሰ በቀጣይ ደግሞ ሞት ሊመጣ ነው ማለት ነው። እዛ ደረጃ ከመድረሳችን በፊት ግን ህዝቡና የሚመለከተው የመንግስት አካላት መፍትሄ መስጠት አለባቸው እንላለን። እኛም እንግዲህ ለዚህም ነው ይህ ፕሮግራም መስራት ያስፈልግ። ወደ ሁለተኛው ችግር ባለቤት ከመሄዳችን በፊት ግን ከህዝቡ ወይም የሚጠበቀው ሁለት ወይም ሶስት ነጥቦችን እንመልከት። አንደኛው ሰው ከበዛና ለእናንተ የማይመች ከሆነ አለመግባት ነው። ሌላ አማራጭ መጠቀም፣ ቀጣይ እስከሚመጣ መጠበቅ ወይም ሌላ የትራንስፖርት መንገድ መጠቀም ሊሆን ይችላል አማራጩ። ምክንያቱም ገብቶ ራስን አደጋ ውስጥ ከመክተት የተሻለ ነው ብለን እናምናለን። ሁለተኛው መተዛዘን፣ በተቻለ መጠን ወንበር መልቀቅ ምናምን የሚለውን እንተውና ደህና መቆሚያ ቦታ አቅም ለሌላቸው መስጠት። ይህን ካደረግን ወንበር እንደሰጠናቸው ነው የሚቆጠረው በባቡር ውስጥ። በነገራችን ላይ ወደ ሶስተኛው እንግዲህ መፍትሄ ስንሄድ የህግ አካላትን ትዕዛዝ ወይም ዱላ ሳንጠብቅ ጥሩ ነገር መስራት ነው። ብዙ ሰው ካልታዘዘ ወይም ካልተደበደበ ጥሩ ነገር ማድረግ አይፈልግም። ይሄ በባቡር ውስጥም የተመለከትነው ነገር ነው። ለምሳሌ አንድ ወጣት ወንበር ላይ ቁጭ ብሎ አንድ አዛውንት ደግሞ ቆሞ ዝም ይላል። ከዚህ አንድ ፖሊስ ተነስ ሲለው ውይ እሽ አላየኋቸውም እኮ ይላል። በመጀመሪያ ደረጃ አይቷቸዋል። ሲቀጥል አቅቷቸው ደፋ ቀና ሲሉም አይቷቸዋል። አሁን የተነሳው ግን ፖሊስ ስላስፈራራውና ተነስ ስለተባለ ብቻ ነው እንጂ እውነተኛ የስሜት መነሳት እንዳልሆነ ያስታውቃል። ስለዚህ በተቻለ መጠን እኛው እርስ በርሳችን መተዛዘንና መተሳሰብ፣ የፖሊስን ትዕዛዝ አለመጠበቅ ነው። እነዚህን ሶስቱን ካደረግን እኛው እርስ በርሳችን ተዛዝነን ትራንስፖርትን በበጎ ነገር የምንጠቀምበት የመጀመሪያው የማህበረሰቡ ችግር ወይም የተሳፋሪ ችግር የሚለው በእነዚህ በሶስቱ ብቻ በተቻለ መጠን የሚስተካከል ነው። እናንተ ውድ አድማጮቻችን ደግሞ የምትጨምሩበት ካለ ጨምሩበት እላለሁኝ። ወደ ሁለተኛው የችግር አካል ስንሄድ ደግሞ የጸጥታ አስከባሪና ትኬት ቆራጮች ነው። እንግዲህ እነዚህኞቹ የመጀመሪያው ችግር እንዳይፈጠር ማድረግ ይችላሉ። የማህበረሰቡ መጋፋት፣ የማህበረሰቡ ውስጥ ገብቶ መጨቃጨቅ ምናምን እንዳይፈጠር ማድረግ ይችላሉ። በእርግጥ እንግዲህ ቀደም ብዬ እንዳልኳችሁ የፖሊስን ዱላ ለመጠበቅ የሚለውም የኛ የራሳችን የሆነ የማህበረሰቡ ተሳፋሪው ራስን በራስ የማስተዳደር አድርገን ወስደው ነው እንጂ for positive ይሄኛው ችግር ጋር ከመድረሳችን በፊት ግን እነዚህ ጸጥታ አስከባሪዎች ይሄ ሁሉ ችግር እንዳይከፈት ማድረግ ይችላሉ። ምክንያቱም እዛ ጋር መጠነ ብዙ ጸጥታ አስከባሪዎች ስላሉና መንግስት እነሱን እዛ ለማህበረሰቡ አገልግሎት እንዲሰጡ እስከመደባቸው ድረስ ማህበረሰቡ የተስተጓጎለ ሳይሆን ትክክለኛ ትራንስፖርት አገልግሎት እንዲያገኝ የማድረግ ግዴታ አለባቸው ወይም ኃላፊነት አለባቸው። እንግዲህ ከላይ ያነሳናቸው የህብረተሰቡ ችግሮች እንዳለ በዚህኛው አሰራር ችግር ውስጥ ይጠቀሳሉ። እንግዲህ ወቀሳና ሻወር ከራስ ሲጀምር ጥሩ ነው ይላል አንድ አባባል። እንግዲህ የመጀመሪያ የተሳፋሪውን ችግር አስቀድመን ወይም መነሻ አድርገን ወደ ሁለተኛው አሰራር እንግዲህ ወደ መንግስት አካላት እነዚህ ጸጥታ አስከባሪና ትኬት ቆራጮቹ ችግር ስንሄድ ደግሞ አንድ ትዕዛዝ የሚሰጣቸው አካል አለ። እነሱ ደግሞ መተግበር አለባቸው። ያንን መተግበሩን እንግዲህ የሚያረጋግጥ ደግሞ ሌላኛው አለ ማለት ነው። እንግዲህ በተለየ መንገድ ለእኛ ቅርብ የሆኑት የጸጥታ አስከባሪ ፖሊሶችና ቲኬተሮች ናቸው። እንግዲህ እነዚህ ሁለቱን እኛ የቅርብ ተጠያቂዎቻችን ስለሆኑ ለማህበረሰቡ ሁለቱን ነው የምንጠይቀው። እንግዲህ ሁለቱ አካላት ያላቸው ግንኙነት ምንድን ነው? እውነትስ ይተዋወቃሉ ወይ ያስብላል። ትኬት ቆራጩ ብር ተቀብሎ ትኬት መስጠት ብቻ ነው ስራቸው ወይስ ሌላ ነው? 50 ቆረጥኩ፣ እነዚህ 50 ሰዎች ሄደዋል ወይ፣ ባቡሩ ቶሎ ቶሎ እየመጣ ነው ወይ የሚለው ማገናዘብ አያስፈልግም። ይሄ ለትኬት ቆራጮች የምንጠይቀው መልስ ያላገኘንበት ነው። ከዚያ የቆረጠው 50 ሰው ካልሄደ መቁረጥ ማቆም ነው። እነዛን 50 ሰዎች ከተቆረጠ ለምሳሌ 100 ሰውም ሊሆን ይችላል። እነዛ ሰዎች እስካልሄዱ ድረስ ለተወሰነ ደቂቃ ድረስ ሰውን አሳልፎ መጠበቅ ምንም የሚከብድ ነገር የለውም። አንድ ብሎ ወይም የአንዱ የፖሊስ አካል ሄዶ ትኬት ቆራጮችን አይ ቆይ ፖሊስ ቶሎ ቶሎ ትራንስፖርት አካል እየመጣ ስላልሆነ መቁረጡ ይቁም። ሌላው ፖሊሶች ነው እንግዲህ የተቆረጠው ሰው ስላልሄደ ለተወሰነ ደቂቃ መቁረጥ አቆሙ። ምንድን ነው ችግሩ? ይህን ማለት እዚህ ጋር በተቻለ መጠን ቲኬተሮችና የጸጥታ አስከባሪ አካላቶች ላይ የሚታየው ትንሽ ይመስል ግን ትልቅ ክፍተት ነው። ሁለታቸው ያላቸው ይሄ communication ምንድን ነው? ያላቸው መግባባትስ ምንድን ነው? ይሄ ገና ባቡር ውስጥ ሳይገባ የሚታይ ክፍተት ነው። ገና ውስጥ ትራንስፖርት የሚወስደው ባቡር ውስጥ ሳይገባ የሚታይ ችግር ነው። በኋላ ባቡር ውስጥ ደግሞ ዘርፈ ብዙ ችግሮች የሚያመጣው በባቡር ውስጥም በተመሳሳይ የሚታይ ችግር አለ። ይሄ ቲኬተሮች በባቡር ውስጥ ያለው ችግር ቲኬተሮችን አይመለከትም። ምክንያቱም እነሱ ቆርጠዋል። ከዛ የተሳፋሪው አካል ባቡር ውስጥ ገብቷል። እንግዲህ ይህ የጸጥታ አስከባሪ አካላትን ይመለከታል። ከፍተኛ የሆነ የማስተባበር ችግር ጎልቶ ይታያል። ለምሳሌ ባቡር ውስጥ ከፊትና ከኋላ ወንበር በጣም ብዙ ፖሊሶች አሉ። ነገር ግን መኖራቸው ጥቅሙ ምንድን ነው? ወንበር ላይ ቁጭ ብሎ ሰው ማጥበብ ወይስ አገልግሎት መስጠት? በዚህ አጋጣሚ ሁሉንም ፖሊሶች ማለት አይቻልም። ስራቸውን አክብረው ለገንዘብ ብላችሁ ሳይሆን ማህበረሰብ ማገልገል መርጣችሁ የምትሰሩ በዚህ አጋጣሚ እግዚአብሔር ያክብራችሁ። እናንተም በዛው ስራችሁ እንድትቀጥሉ እግዚአብሔር ይፍቅድላችሁ። እንደናንተ አይነቱን ያብዛልን እንላለን። እኛም ፖሊስ በባቡር ውስጥ ሰላም እንዲሆንም ሰላም እንዳይሆንም ማድረግ ይችላል። በቅድሚያ ህዝቡ እንደ እንስሳት ትዕዛዝ ወይም ዱላ እስኪመጣ አትጠብቁ። እናንተ የሰው ልጆች ናችሁና ይህን ያልተገበረ ህዝብ ስላለ ነው ፖሊስ በባቡር ውስጥ መመደቡ እንጂ ወንበር ላይ ቁጭ ብሎ ተጨማሪ የትራንስፖርት ማጣበብ እንዲፈጠር አይደለም። ባቡር ውስጥ የፖሊስ አካላት የሚገቡ ቁጭ አይበሉ አይደለም። እነሱም ሰው ናቸው፣ ይደክማቸዋል። ረጅም ጉዞ ያደርጋሉ፣ ተደጋጋሚ ነው፣ መሰላቸትም አለ። ማህበረሰቡ ቀደም እንዳልኩትም የፖሊስን ትዕዛዝ ለእያንዳንዷ ነገር የሚጠብቅ ስለሆነ ወይም የፖሊስን መቆጣት የፖሊስን ዱላ የሚጠብቅና ፖሊሶችንም ወደዛ ደረጃ የሚያስገድድ ስለሆነ፣ ነገር ግን በተቻለ መጠን ስራ ብለው እስከያዙት ድረስ፣ ማህበረሰብ ማገልገል ብለው እስከያዙት ድረስ ማህበረሰብ ማገልገል በ shift ነው የሚሰሩት። በእርግጥ መሰላቸቱ እንዳይኖር ያ ነገር ይረዳቸዋል ብለን እናስባለን። ስለዚህ በተቻለ መጠን ከኋላ ወንበር ይሁን ከፊት ወንበር ያሉ ፖሊስ አካላቶች ሰው ሲጋፋ፣ ወንበር በር ላይ በር አለመዘጋት ደረጃ ሲደርስ፣ ሰው ሲጨናነቅ ምናምን ሲል ቢያንስ ቢያንስ እንኳ ትኬቱ ከተቆረጠ በቀጣይ ባቡር ነው እዚህ ጋር ቁሙ ማለት ይችላል ፖሊስ፣ መብቱም ስላለው ህጋዊነትም ስለሆነ ያንን ሲያደርጉ አንመለከታቸውም። እና በተቻለ መጠን ያለው ውስጥ ከገቡ በኋላ መገፋፋቱ፣ አየር ማጣቱ፣ ዘርፈ ብዙ ሽታዎች ፈስን ጨምሮ አላስፈላጊ ጠረኖች፣ እንደዚህ አይነት የትራንስፖርት መጨናነቅን በተወሰነ መጠን ቢያንስ ግፊው አይኖር መጨናነቁ አይኖር ማለት ሳይሆን፣ ምክንያቱም ባቡር በተፈጥሮ እንደዛ ስለሆነ በእኛ ሀገር አይኖር ማለት ሳይሆን፣ ግን ሰው አየር ማጣት ደረጃ መድረስ ስለሌለበት ይሄኛው ችግር ቢቀረፍና በቀጣይ የተለያዩ ስራዎች ተሰርተው የባቡር ትራንስፖርት በእንደዚሁ ሁኔታ ቢቀጥል እንላለን። አብራችሁን እየቆያችሁ ያላችሁት እኛ የማህበረሰቡን ችግር ወደታች እየወረድን እያነሳን እየተወያየን ነው የምንገኘው። እናንተም አብራችሁን እየቆያችሁ ስለሆነ ከልብ አድርገን እናመሰግናለን። Subscribe፣ like፣ share እያደረጋችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ አሁንም ቢሆን አሳስባለሁኝ። ፕሮግራሙ ገና አልተጠናቀቀም፣ ይቀጥላል። የሲቢዋይን የስፖንሰራችንን ሲቢዋይ ድርጅትን መልእክቶች ሰምተን።